ጀመርኩ።
አይ እሱ በካሜራው በደንብ ይዘዋል።
ማብራሪያ ቢኖረው መጥቶ
ይሄ ጎመን ነው።
ይሄ ጎመን በስጋ ማለትም ወይም ቆጭቆጮ ማለት ነው በወላይታ ባህል። ይሄኛው ክትፎ።
ክትፎ የጉራጌ እንደ ወላይታ ጭምር ነው።
ወላይታንም ጨምሮ በወላይተኛ ጎጎ ይባላል።
ጎጎ።
እየነገርኩኝ ነው። ይሄ ጎመን በአይብ ይባላል። በተፈጨ ጎመንና በጣም ደርቆ በተጨመቀ አይብ የተሰራ በደረቁ ማለት ነው። በቆንጆ በወላይታ ቅቤ። ይሄ ደግሞ ቆንጆ የወላይታ ነጭ አይብ ይባላል። ይሄ ደግሞ ያው ጥብስ ነው። ቆንጆ የፍየል ጥብስ የሚጥም ማለት ነው። የበሬ ጥብስ ነው።
ወላይታ ቅቤ ይጠጣል አሉ።
የወላይታ ቅቤ በሚገባ። ይሄኛው ሀልጫ ምንቸት ይባላል።
ይሄን እንኳን የምሰራዋለሁ።
እሺ፣ እናመሰግናለን።
ኧረ ይሄን እኔ አንደኛ ነኝ።
ይሄ ደግሞ ቀይ ምንቸት ይባላል። በጥሩ ቅቤ ክሽን ብሎ በቅቤ ብቻ የተሰራ ማለት ነው።
እንቁላል ነው አይደል?
እንቁላል አለበት።
ይሄ ነገር የርግብ ነው መሰል የዋህ አድርጎኛል። አሁን የዋህ ሆንኳ።
አይደለም። እንጀራ በቁርጥ ነው የምናቀርበው ለእንግዶቻችን። ለሰርግ፣ ለልደት ለሰርግ፣ ለልደት፣ ለተለያዩ ግብዣዎች፣ ለምስጋና ፕሮግራም ማንንም ሳንለይ ማለት ነው።